ከተመሰረተ ከ15 ዓመታት በላይ ያስቆጠረው ታፑ የበሰሉ ምግቦች አቅራቢ ድርጅት በምግብ ኢንዱስትሪው ዘርፍ በመሰማራት አገልግሎት በመስጠት ላይ ይገኛል። ድርጅቱ ለምግብነት የሚያውላቸው ያለቀላቸው እንደ ዳቦ፣ እንጀራ፣ የባልትና ውጤቶችና መሰል ግብዓቶችን ለገበያ በማቅረብ ላይ እንደሚገኝም የድርጅቱ marketing ና sales manager ዮሐንስ ፊጡማ ይገልጻሉ። በበዓላት ወቅት እንዲሁም ባዘቦት ጊዜያት በጋራ መኖሪያ መንደሮች አካባቢ ምግብ ማዘጋጀት ከቦታ እጥረትና ምቹ አለመሆን አንጻር አዳጋች መሆኑ ደግሞ ድርጅቱ ወደዚህ ስራ እንዲገባ እንዳነሳሳው ነው አቶ ዮሐንስ የሚያነሱት።
Prepared foods የምንለው ያው የሰዎችን life ከማቅለል ጋር ተያይዞ ሁሉም actually ሰው ስለሰራው ብቻ ሳይሆን የምንሰራው ፍላጎትን መሰረት አድርጎ በተጠና መንገድ ነው። Prepared food ስር ለምሳሌ እንደነዚህ አይነት ወጦች pack አድርገን እናዘጋጃለን። ቁሌት እናዘጋጃለን። እንደገና ደግሞ የአገልግሎች እናዘጋጃለን። Takeaway foods እናዘጋጃለን። ይሄኛው የዶሮ፣ የተለያዩ ደግሞ የቁሌት ምርቶች አሉን ማለት ነው። So እነዚህ አሁን ያለውን ዘመናዊ ሕይወት ግምት ውስጥ ባስገባ መንገድ ያው እንዳልከው ብዙ ሰው በጋራ መኖሪያ ቤት ውስጥ ይኖራል። Life style እየተቀየረ ነው። So እነዚህን ነገሮች ከማዘጋጀት አንጻር የቦታ ችግር፣ የባለሙያ ችግር፣ በአንድ ማዕከል ደግሞ ሁሉንም አይነት ለምግብ ዝግጅት የሚሆኑ ግብአቶችን የማግኘት ችግር፣ እነዚህን ለመቅረፍ በሚያመች መንገድ ነው ማለት ነው። እነዚህ አሁን ያልኩህን አራት main line product ኦች ላይ ድርጅቱ አጥንቶ ስራ መስራት የጀመረው።
የታፑ የበሰሉ ምግቦችን የሚጠቀሙ ደንበኞች በበኩላቸው ጊዜና ቦታን በማያሻማ መልኩ የተቀነባበሩ ምግቦችን ማግኘት አዳጋች መሆኑን በመጠቆም እንደዚህ አይነት አገልግሎት የሚሰጡ ተቋማት መኖር የኑሮ ዘይቤን ለማቅለል እንደሚጠቅምም ይስማማሉ።
እንግዲህ አሁን ዓለም globalization ነውና በፊቱንና የአሁኑን ኑሮ መቼም compare አናደርገውም። ምክንያቱም አሁን ኑሮ ራሱ እየተለወጠ ነው የመጣው። አሁን ስራ ሰርተህ ውለህ ሰርተህ አብስለህ መብላት በጣም ከባድ ነው። በተለይ እንደ real estate እና ጋራ መኖሪያ ቤት ላሉ ሰዎች፣ ለወንደላጤዎችም ለሌሎችም ቢሆን ስራ ደክመህ ውለህ መጥተህ አብስለህ ተቸግረህ ምናምን ሁሉ ከመምጣት እነኚህ የተቀነባበሩ ምግቦችን okay መመገቡ በጣም ቀላል ይመስለኛል።
እንጀራ እጠቀማለሁ፣ አምባሻ እጠቀማለሁ፣ በርበሬ፣ ሽሮ፣ በቃ ማንም ፊት ሳላፍር የምሰራበት የታፑን ባልትና ነው። ከንጽህና፣ ከ customer ከአቀባበል ጀምሮ ታፑ ሰው ተኮር ነው። ገባ? እንደዚህ ቢዝነስ ብቻ ሳይሆን ይሄን ከልቤ ነው የምነግርህ። ሰው ተኮር ነው ሁሌም እላቸዋለሁ። እንዳልኩ ባለሙያ ስለሆንኩኝ ስለማቀው እንጀራ እንኳን መብራት ሲጠፋ ምናምን በጣም ነው የታፑን የምጠቀመው እና ከትርፍ ያለፈ ሰው ላይ ነው። ምክንያቱም ዛሬ የሆነ ነገር የሆነ ነገር ተደርጎ ብር የሚፈለግበት ብዙ ነገር አለ።
በዘጠኝ ቅርንጫፎች አገልግሎት እየሰጠ የሚገኘው ድርጅቱ መጪው የፋሲካና የረመዳን በዓላት ወቅት እንደመሆኑም አቅርቦት ላይ ትኩረት አድርጎ እየሰራ ስለመሆኑ ያነሳል። ለዚህ ደግሞ ሰራተኞቹ ሁሌም በትጋት እየሰሩ መሆናቸውን በምክንያትነት በማስቀመጥ።
መደበኛ ስራ ውጪ በበዓል ጊዜ እኛ ቀድመን ነው የምንጀምረው። ከአንድ ወር በፊት በጣም ብዙ ስራ ይኖራል። ያው እኛ ስንሰራ ታውቃላችሁ፣ ዝም ብሎ ስራ አይደለም የምንሰራው፣ ጥራቱን በጣም የጠበቀ፣ በተለይ ዶሮ ወጥ ነው። በአብዛኛው ከምናመርተው ምርት 80% እና በላይ ዶሮ ወጥ ነው የምናመርተው። ዶሮ ሆኖም የአበሻ ዶሮ ነው። እኛ ጋር መጥተው እዚሁ ታርደው እዚሁ ተበልተው እዚሁ ታጥበው ወደ ስራ የምንገባውና በጣም ኃይለኛ ስራ ይኖራል። በጣም ብዛት ያለው ስራ ነው የምናመርተው እና በጣም quality ውንም በጠበቀ መልኩ ነው ምርቶቻችንን የምናመርተው። በቀን እስከ 120 ዶሮ ሙሉ ዶሮ ማምረት እንችላለን። ስለዚህ ከአንድ ወር በፊት ጀምረን ነው ይህን ስራ እየሰራን ያለ ነው። ዶሮ በሙሉ ዶሮ አለ ባለ 2 ኪሎ፣ ከዛም ባለ 500 ግራም አለ። ምንቸት ቀይ ይኖራል፣ ምንቸት አልጫ ይኖራል። ቅድም አያችሁት normal ቁሌት፣ ዶሮ ቁሌት፣ ምስር ወጥ እና በተጨማሪም አገልግሎች ይሄ በተደራቢ የምንሰራቸው ስራዎች ናቸው።
ለበዓል ቁሌቶች አዘጋጅተናል። የዶሮ ቁሌት፣ normal ቁሌቶች በራሳቸው ቅቤም ይሁን ሌሎች ስጋ ግብአቶችን አድርገው ሊጠቀሙባቸው የሚችሉ ቁሌቶችን አዘጋጅተናል።
የተቆላ ገብስ አዘጋጅተናል። የተቆላ ገብስ ማለት ኪኔቶ፣ መውደድ እንደዚህ እንደዚህ የሚባሉ ነገሮች ለበዓል ግብዓት የሚሆኑ ዳቦዎች፣ ከእንደገና ደግሞ የባልትና ውጤቶች እንደ በርበሬ ለበዓሉ ግብዓት ሊሆኑ የሚችሉ ምርቶችም ማለት ነው።